ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ክፍል 4 የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ታሪክ፣ በነቢዩ ዘመን የተቀኙ ቅኔዎችና ስነ ግጥም። ጸረ ኢስላም ሀያላት ነቢዩ ሙሐመድ ጥሪያቸውን በገጣሚዎቻቸው አማካኝነት ይዘልፉ፣ ይተቹና ተቃውሟቸውን ያሰሙ ነበረ። በአንጻሩ ሙስሊም ገጣሚዎች መከታ ተሰጥቷል። ሐሰን ኢብኑ ሰቢአን፣ አብዱላህ ኢብኑ ረዋሐን ረዲየላሁ ዐንሁ ግንባር ቀደም ተጠቃሾች ናቸው። ስነ ጽሁፍ መጣጥፎች እና ጥረዞች እንዲሁም ዘግየት ብሎ የተከተቡ የታሪክ ድርሳናት የቁርአን የዳዕዋ በተጀመረበት ወቅት የተከሰተውን ሁኔታ በስፋት ያትታል። ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አያሌ ቁም ነገሮች አሉ። የታሪክ መዛግብት። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ታሪክ የሶሃቦች ለተከታያቸው ትውልድ ባስተላለፉት መሰረት የተጠናቀረ ነው። ከፊል አስሓቦችን የነቢዩ ውሎ ሆነ ብለው በመከታተል በዝርዝር ከትበዋል። ከዚያም የታቢዒኖች ድህረ ሀሳብ ትውልድ ሙሉ በሙሉ ከአባቶቹ ያገኘውን ታሪክ ተረክቦ ለተተኪው ትውልድ አስተላልፏል። የሚከተሉትን የታሪክ ጽሕፈት ከዚሁ ጎራ የሚመደቡ ናቸው። አባን ኢብኑ ዑስማን 3205 ዓመተ ሂጅራ፣ ዑርወት ኢብኑ ዙበይር ኢብኑ አዋም 2393 ዓመተ ሂጅራ፣ አብደላህ ኢብኑ አቡበከር አልአንሷሪ 135 ዓመተ ሂጅራ፣ ሙሐመድ ኢብኑ ሙስሊም ኢብን ሂሻም አዝሁረይ 50-124 ዓመተ ሂጅራ። እነኚህ ምሁር በኸሊፋ ዑመር ኢብኑ አብደል አዚዝ ትዕዛዝ አያሌ የሐዲስ መዛግብት የሰበሰቡ ናቸው። ኢልም ኢብኑ ዑመር ኢብኑ ቃታዳ አልአንሷሪ 129 ዓመተ ሂጅራ እና ሌሎችም። አሁንም ከተከታዩ ትውልድ አደራውን አልበላም። በሰማነውና ባነበብነው ታሪክ አስተላልፎ እንዲያውም ራሳቸውን የቻሉ የታሪክ መጽሐፍት ማዘጋጀት ጀመረ። ሙሐመድ ኢብኑ አብደላህ ኢስሐቅ ኢብኑ የአንሷር 152 ዓመተ ሂጅራ ግንባር ቀደም ተጠቃሽ ናቸው። ብዙሃን ዑለሞች፣ የሐዲስ ዘጋቢዎች ኢብኑ ኢስሐቅ ምንጮች በታማኝነት መስክረዋል። እነኚሁ ሊቅ በመዲና እና በግብጽ ከእውቀት ሰዎች የሰሙትን ሐዲስ በማጠናከር አልመጋዚ የተሰኘው ብርቅዬ የተዘጋጀውን ነበር። አልደረሰንም። ወደ ትውልድ ሳይተላለፍ ከቀሩት የእውቀት ቅርሶች ጋር ከስሟል። ይሁን እንጂ የመጽሐፉን ዋና ጭብጥ ኢብኑ ኢስሐቅ ዋና ተማሪ በነበሩት አልባዕቂ በዋቢነት በማስቀመጥ ኢብኑ ሂሻም ጽፈውታል። የኢብኑ ሂሻም ስራዎች። ኢብኑ ሂሻም በመባል የሚታወቀው የታሪክ ሰው አቡ ሙሐመድ አብደላ መሊክ ኢብኑ አዩብ አልሙሐይሪ ሲሆን በበስራ ተወልደው በዚሁ ከተማ በ213 ወይም 218 ከዚህ ዓለም በሞት ተለዩ። ኢብኑ ሂሻም ሲረተው ነቢያዊ የተሰኘው እውቀትና የነቢዩ ሕይወት ታሪክ በስፋት የዘገበው መጽሐፋቸው አቀናብረዋል። ይህንን ፋና ወጊ መጽሐፍ ስፔናዊ ዑለሞች አስሰሊዩን 508-581 ዓመተ ሂጅራ እና አልኸይሺን 538-604 ዓመተ ሂጅራ ማብራሪያ ሽርሕን ሰርተውለታል። ጠበቃት ኢብኑ ሰዒድ። ሙሐመድ ኢብኑ ሰዒድ ኢብኑ ሚኒዕን አዝዙህሪ የተወለዱት በስራ 11 168 ዓመተ ሂጅራ ሲሆን የሞቱት ደግሞ 230 ዓመተ ሂጅራ በባግዳድ ከተማ ነው። እነኚህ ግለሰብ ሙሐመድ ኢብኑ ዑመር አልዋቂዒ 130-207 ዓመተ ሂጅራ ለተባሉት እውቅ የታሪክ ሰው መጽሐፍ ነበሩ። ኢብኑ ሰዒድ ጠበቃት የነቢዩ ሙሐመድ የህይወት ታሪክ ካሰፈሩት ጥንታዊ መዛግብት አንዱ ነው። በተለይ የሶሃቦች የታቢዑኖች ገድል ጠብቆ በማቆየት ረገድ የማይናቅ አስተዋጽኦ አበርክተዋል። የጦባሪ ስራዎች። አቡ ጃዕፈር ሙሐመድ ኢብኑ ጃዕሪ አጥጦብሪ 224-310 ዓመተ ሂጅራ ኢማም፣ የሐዲስ ዘጋቢ፣ የህግ ባለሙያና ባለመዝሀብ ነበሩ። በእርግጥ የእሳቸው መዝሀብ እምብዛም ሳይስፋፋ በሌሎች መዛሂቦች ተውጧል። አያሌ የታሪክ መጻሕፍትን ከተዋበልን የነቢዩ ሰለላሁ ዐለይሂ ወሰለም ታሪክ ብቻ አልተወሰነም። የቀደሙት ህዝቦች ታሪክ አስተዋጽኦ ለነቢዩ የህይወት ታሪክ ልዩ ክፍል በመስጠት እስከ ዕለተ ዕርፈታቸው የነበሩ ኢስላማዊ መንግስታት ታሪክ ጽፈውታል። የነቢዩ በነቢይነት ከመላካቸው በፊት ስላለው ህይወታቸው ታሪካዊ ሁነቶች። በታማኝነታቸው የጸደቁ በትክክለኛ የታሪክ ምንጫቸው የታወቁ ድርሳናት የነቢዩ ሙሐመድ ነቢይነት ከላካቸው በፊት ስለተፈጸሙት አበይት ክስተቶች የሚከተሉት እውነታዎች ይጠቅሱልናል። አንደኛ፣ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በአረቡ ዓለም ከፍተኛ የክብር ቦታ ከነበሩት የቁረይሽ ነገድ በኒ ሐሺም ከተባለው የተከበረ ቤተሰብ የተወለዱ። ይህንን እውነታ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አባስ ባሩትና ቲርሚዝ በዘገቡት ሐዲስ እንዲህ ሲሉ ገልጸውታል። አላህ ፍጡራንን ፈጥሮ ከተከበረ ምንጭና ወገን አፍልቆኛል። ከዘር ከነገድና ቤተሰብ ብልጮቹ መርጦ እኔን ከምርጦቹ አድርጎኛል። በግብፅ ሆነ በቤተሰብ ከምርጦቹ ነኝ። ቲርሚዚም ዘግበውታል። ቁረይሾች በረሱል ሰለላሁ ዐለይሂ ወሰለም ላይ በተነጣጠረ የእብሪት ዘመቻ ቢከፍቱም በእነዚህ በኩል ግን የፕሮፓጋንዳ በር ዘግተውባቸው ነበር። አጥንተ ሰባሪ ነህ ሊሏቸው አልቻሉም። ሁለት፣ ያደጉትም የቲም ሆነው ነበር። እናታቸው አሚና እርሳቸውን ጸንሰው ገና የ2 ወር ነፍሰ ጡር ሳሉ አባታቸው አብደላህ ከዚህ ዓለም በሞት ተለየ። 6 ዓመት ሳይሞላቸው እናታቸው አሚና አረፉ። ገና ሕፃንነታቸው የወላጆች እጦት፣ የእናት አባት ናፍቆት መራራ ጽዋን መጎንጨት ጀመሩ። 8 ዓመት እንደሞላቸው አያታቸው አብደላህ እብኑ ጣሊብ ከመሞታቸው አጎታቸው አቡ ጣሊብ አሳዳጊነቱን ኃላፊነቱን ተረከቡ። ብቻ የእውቀት ምንጭ ቁርአን የቲምነታቸውን እንዲህ ሲል ይገልጸዋል። የቲም ሆነህ አላገኘንህም፣ አላስጠጋንህም፣ አስጠግተንሃል። አልአሐዱ 6። ከዕድሜያቸው 3። ከዕድሜያቸው የመጀመሪያዎቹ 4 ዓመታት ያሳለፉት በበኑ ሰዒድ መስክ ላይ ነበር። ከህፃንነታቸው ጀምሮ ጠንካራ አቋምና ጤነኛ ሰውነት፣ ጥንቁቅ አእምሮና ርቱዕ አንደበት እንዲሁም ቆራጥነት ሀብታቸው ያደረጉት ነቢዩ ሰለላሁ ዐለይሂ ወሰለም በፈረስ ግልቢያም በሚገባ በመካ ላይ ነበሩ። ሁለነገራቸው የወደፊት እጣ ፈንታቸው የተገለጸ የተጣለውን ሰማይ ባሸበረቀና የፀሐይ ብርሃን ባደመቀው የበረሃ ጸዳ መስክ ላይ ነበር። አራት፣ ያያቸው ሁሉ አይኑ እንዲጥልባቸው ያደረገ ማራኪ ስብዕናቸው አደባባይ ወጥቶ መጎብኘት የጀመረው ገና ድክ ድክ ማለት ከጀመሩበት ዕለት አንስቶ ነበር። ተልእኮው ሲመጣ ከአያታቸው ፍራሽ ላይ ጉብ ይላሉ። ለማንም አይፈቀድም ነበርና አያታቸው ልጃቸው በፍራሹ ዙሪያ ከበው እንዲወርዱ ይነተርኳቸዋል። ይህኔ አያታቸው አብደላ ሙጠሊብ በልጄ ተውት፣ ያሻውን ይፈጽም፣ በአላህ እምላለሁ እርሱ ወደፊት ታላቅ ሰው እንደሚሆን ይታሰበኛል በማለት ለረሱል ሰለላሁ ዐለይሂ ወሰለም የነበራቸውን ፍቅርና አክብሮት ይገልጹ ነበር። 5. ገና ታዳጊ ወጣት በነበሩበት ጊዜ ጀምሮ በተወሰነ ክፍያ ፍየል ያግዱ እንደነበር ይታወቃል። ረሱል ሰለላሁ ዐለይሂ ወሰለም ነቢይነት አልተላከም ፍየል ያገደ ቢሆን እንጂ ማለታቸው ተዘግቧል። አንተ ብትሆን ብለው ለቀረቡላቸው ጥያቄ አዎ እኔም ብሆን በማለት መልስ መስጠታቸው የእውነቱን እርግጠኝነት ይበልጥ ያጠናክረዋል። በሌላ ዘገባ ደግሞ አላህ የነቢይነትን አላከም ፍየል ያገደ ቢሆን እንጂ ብለው ሲናገሩ አንተም ብትሆን ተብሎ መጠየቃቸው አዎ እኔም ለመካ ሰዎች በክፍያ ፍየል አግጃለሁ ብለው መመለሳቸው ተዘግቧል። ይህንን እንደ ተጨማሪ ማስረጃ ሊወሰድ ይችላል። እድሜያቸው 25 ዓመት ሲደርስ ለኸዲጃ ቢን ኾሊድ የንግድ ስራ ተቀጥረው መስራት ጀመሩ። 6. መልእክተኛው ሰለላሁ ዐለይሂ ወሰለም ከምንም አይነት እንቱ ፈንቱ ጨዋታና ቀልድ ራሳቸውን ያገለሉ ነበሩ። ከእድሜያቸው እኩዮች ጋር አንድም ቀን በአጉል ቦታ አልዋሉም። ታሪክ ይመሰክርላቸዋል። አላህ ጠብቋቸዋል። አንድ ጊዜ በወጣትነት ዘመናቸው መካ ውስጥ ከተደገሰ አንድ ድግስ ውስጥ ዘፈን ይሰሙና ለመቀላቀል ያቅዳሉ። በመሃሉ አላህ የእንቅልፍ ደበል ይጭንባቸዋል። የፀሐዩ ሙቀት ነበር ከእንቅልፍ ያነቃቸው። ይህን ገጠመኛቸው የታሪክ ድርሳናት በገጾቻቸው አስፍረውት የሚገኝ እውነታ ነው። ህዝቦች ከተዘፈቀበት ጣዖት አምልኮ ነፃ ነበሩ። አንድም ቀን ከማህበረሰቡ ጋር ካለመቀላቀላቸውም በላይ ለጣዖት ከሚታረድ መስዋዕትነትም እምነትም አልቀመሱም። ከስነ ምግባሮችም ሆነ ቃላት ፈጽሞ አያውቋቸውም። ከአስካሪ መጠጦችና ከቁማር ጋርም የከረረ ጠብ ነበራቸው። 7. የአእምሮ ብስለት፣ የአስተሳሰብ ምጥቅነትና ብልህነት ልዩ ከሚያደርጓቸው ድንቅ ባህሪያቸው ጥቂቶቹ ናቸው። ጥቁሩን ድንጋይ ሐጀረል አስወድ ከካዕባ ላይ ያስቀመጡበት አጋጣሚ ለአባባላችን በማስረጃ ጸንቶ የሚገኝ ቋሚ ምስክርነታችን ነው። ካዕባ በደረሰበት የጎርፍ አደጋ ምክንያት ግድግዳቸው ተሰንጥቆ እንደገና እንዲገነባም የመካ ሰዎች ወሰኑ። ተግባራዊም አደረጉ። የግንባታው ስራ እንደተጠናቀቀ ሐጀረል አስወድን ራዊ አደረጉት። የግንባታው ስራ እንደተጠናቀቀ ሐጀረል አስወድን ወደ ቦታው ማንም ይመልሰው በሚል ጉዳይ ላይ ከፍተኛ ውዝግብ ተፈጠረ። ሁኔታው ደም አፋሳሽ ነበር። ይህንን ከተግባር በማከናወን የሚቸገረውን የክብር ዙፋን የግሉ በማድረግ እያንዳንዱ ጎሳ ቋመጠ። ከብዙ ጊዜ ንትርክ፣ ፍጥጫ ዙፋን የግል የማድረግ እያንዳንዱ በኋላ ፍጥጫ ዙፋን የግል ማድረግ ፍጥጫ በኋላ አንድ እልባት ላይ ተደረሰ። በነይ ሻኢባ በመባል የሚታወቁት በር በኩል በቅድሚያ የሚገባው ሰው በሚሰጥ ብይን ለመጽናት የአላህ እቅድ ሆነና መጀመሪያ ከበሩ የደረሰ ረሱል ሰለላሁ ዐለይሂ ወሰለም ነበሩ። ህዝቡ በማንነታቸው እንዳየ ታማኝ አልአሚን የዚህን